ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ቆያችሁልን? ይህ የትረካ ሰዓታችን ነው። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅቼላችሁ ቀርቤያለሁ። ምናሉሽ ረታ። ያልተነበበው አንባቢ ምዕራፍ 2 የነጋሽና የታህሳሱ ግርግር። ነጋሽ የ18 ወጣት ነበር። የዘውትር ስራውን እየሰራ ነበር። የአሰሪውን የአቶ መገርሳ ምሳ ከራስ ደስታ ሆስፒታል አካባቢ አምጥቷል። ጊዜው 8 ሰዓት አካባቢ ነው። የእጅ ማስታጠቢያ የሚመጣው አቅራቢያቸው ካለ ቤት ነው። የእጅ ማስታጠቢያውን ለማምጣት ጎራ ሲል ራዲዮ ተከፍቶ እሱ ብቻ ይሰማል። ሌላ ነገር ኮሽ አይልም። ራዲዮ የሚናገረውን ነገር ለመስማት ጥቂት ከሞከረ በኋላ እንዳይዘገይ በመስጋት በፍጥነት ማስታጠቢያውን ይዞ ሄደ። ሁኔታውን ለአቶ መገርሳ ነገራቸው። እርሳቸው ምሳ መብላቱን ትተው ሰው ወደ ተሰበሰበበት ቤት ቸኮሉ። ነገሩን ከነጋሽ ይልቅ አጥርተው ሰሙ። በዕለቱ የሚተላለፈው መግለጫ በተደጋጋሚ ይነበብ ነበር። ሰው ስለ ሁኔታው በውል ሳይነጋገር ወዲያውኑ ትልቅ የፍንዳታ ድምፅ ተሰማ። አቶ መገርሳና ነጋሽ ተሯሩጠው ሱቃቸውን ዘጉ። ሱቅ ከዘጉ የሚቀጥለው ተግባራቸው ወደ የቤታቸው መብረር ነበር። መንግስት ተገልብጧል የሚል ወሬ ተሰማ። ሰው ሁሉ ትርምስምስ ወጥቷል። ግማሹ ወደ ላይ፣ ግማሹ ወደ ታች ይሮጣል። ነጋሽና አቶ መገርሳ እንዴት እንደተለያዩ አያውቁት። ብቻ ቤታቸው የተሻለ ነገር እንደሚጠብቃቸው በደመ ነፍስ ሳይግባቡ አልቀሩ። ነጋሽ ቤቱ ሲደርስ እናቱ በጭንቀት ተቆራምደው ጠበቁት። ጎረቤታቸው ያለ አንድ ሰው ደግሞ የእናትና የልጁን ጭንቀት አባባሰው። ጠመንጃ ነበረው እና ማን ላይ እንደሚተኩስ ባይታወቅም ጠመንጃውን ይዞ ወጥቶ ሲተኩስ አደረ። ከማግስቱ ጀምሮ ነገሮች መርገብ ጀመሩ። ነጋሽ እንደ ሌሎች የከተማዋ ነዋሪዎች ሁኔታዎችን በንቃት ይከታተል ነበር። እነ ነጋሽ ካሉበት አካባቢ ትንሽ ራቅ ብሎ ጫካ ነበር። የክብር ዘበኛ አባላት ናቸው የተባሉ ወታደሮች ወደ ተለያየ አቅጣጫ ሲሸሹ ይታይ ነበር። ማን አባሯቸው እንደሆነ የሚታወቅ አልነበረም። ነጋሽ ዝርፊያ ይኖራል ብሎ በመስጋት ሱቅ ውስጥ ማደር ጀመረ። ደግነቱ እነሱ አካባቢ ዝርፊያ አልነበረም። ቢኖርም የሚከላከልበት መሳሪያ አልነበረው። ቅዳሜ ቀን ንጉሱ ገቡ የሚለው ዜና ተሰማ። ሁኔታው መስከን ጀመረ። ቅዳሜ ንጉሱ ወደ አገር ተመልሰው በማግስቱ እሁድ ጊዮርጊስ ቤተክርስቲያን አጠገብ ሰዎች ተሰቀሉ። ገርማሜና መንግስቱ ነዋይ ግን ሸሽተው አመለጡ መባሉን ነጋሽ በንቃት ይከታተል ነበር። ምንም እንኳን የነጋሽ ሕይወት ከንግድ ጋር የተቆራኘ ቢሆንም የተፈጠረው ፖለቲካዊ ቀውስ ሁሉንም ዜጎች የሚነካ፣ የሚያስደነግጥ ስጋት ውስጥ የሚከት ነበር። የተፈጠረው ሁኔታ እንኳን አትርፈው ሕይወታቸውን ለመለወጥ የሚሰሩ ነጋዴዎችን ይቅርና ያልተወለዱ ሕፃናትን ሕይወት ላይም የራሱ አሉታዊ ተጽዕኖ የሚያሳድር መሆኑ በኋላ ላይ የተፈጠረን ዜጎች ገፈቱን በመጎንጨት ጭምር እማኝነታችንን ሰጥተናል። እነ ጀነራል መንግስቱ የተደበቁበትን ለጠቆመ 10,000 ብር ወረታ ይሰጣል የሚል ማስታወቂያ በአዲስ ዘመን ጋዜጣ መውጣቱ መማር ለመቼ ነው እንዲሉ ነጋሽ ሙልጭ አድርጎ አንብቧል። ዘመኑ የግል ጋዜጦችን እንዳሁኑ የፈሉበት አልነበረምና አዲስ ዘመን፣ ሰንደቃችንና የዛሬይቱ ኢትዮጵያ የሚነበቡ ጋዜጦች እንደነበሩ ነጋሽ በአእምሮ ከትቦ አስቀምጦ ነበር። ነጋሽ ስለተፈጠረው ፖለቲካ ምስቅልቅል መረጃ ለማግኘት እውነት ተገኘ የሚባልን ሰው ጥብቅ ወዳጁ በማድረግ አዲስ ዘመንን በመዋስ የታህሳስ ግርግር ስለተባለው የእነ ጀነራል መንግስቱ የመፈንቅለ መንግስት ሙከራ በተመስጦ ይከታተል ነበር። በተለይም 17ቱን ጉምቱ ባለስልጣናት መግደላቸው እንዲሁም ጃንሆይን መክዳታቸው በህዝቡ ዘንድ በስፋት ይወገዝ ነበር። የክብር ዘበኞቹ ጃንሆይን ከዱ የሚለው ወሬ በህዝቡ ዘንድ እጢን ዱብ የሚያደርግ ክስተት ሆኖ ተወስዶ ነበር። አዛውንቱን ነጋሽ ባልቻ ከህልፈተ ሕይወቱ ሳምንት በፊት ከዚህ ደራሲ ጋር በነበረው ውይይት እያንዳንዷን የዛን ዘመን ክንውን ልክ በደቂቃዎች በፊት እንደተፈጸሙ እውነት ነበር የሚያስታውሰው።
የሚደንቀው ከላይ የእውነት የተገኘን ስም አለመርሳቱ የሚገርም ሲሆን በወቅቱ የአዲስ ዘመን አምደኛ የነበሩትን ያሬድ ገብረ ሚካኤልን እና የሚባሉ የቤተ ክህነቱን ሰው ግጥም እየጻፉ አዲስ ዘመን ላይ ያወጡ ነበር። ገጣሚውም ሌሎቹም አምደኞች በነ ጀነራል መንግስቱ ንዋይ ላይ የውግዘት ውርጅብኝ ያወርዱ እንደነበር አዛውንቱ ነጋሽ ባልቻ ጥርት አድርጎ ያስታውስ ነበር። የሚከተለውን ግጥም ያነበበልኝ ከአእምሮ ማህደር አውጥቶ እንጂ መጽሐፍ አገላብጦ አልነበረም። ምኑን ጉድ ወለዱ አለቃ ንዋይ፣ አንድ እንኳን አይደለም ሁለት አታላይ ተብሎ በነ ጀነራል መንግስቱ ንዋይ ላይ ስለመገጠሙ ብቻ ሳይሆን መንግስቱ ንዋይ ተክለ ሃይማኖት ላይ በተሰቀለበት ወቅት ወጣቱ ነጋሽ በራሪ ክንፍ ለሚባል የአካባቢያቸው የእግር ኳስ ቡድን ጠዋት እየተነሳ ከጓደኞቹ ጋር ይጫወት ነበር። ማክሰኞና ሐሙስ ነበር የሚጫወቱት። ወደ ልምምዱም ሲሄዱ ተክለ ሃይማኖት ላይ የመንግስቱ ንዋይን መሰቀል ሰሙ። አደባባዩ በወታደር አጥር ተከቦ ነበር። ጀነራል መንግስቱ ካኪ አይነት ልብስ እንደለበሰ ፊቱን ወደ ሰንጋተራ አዙሮ እንደተሰቀለ ሰው ተሰብስቦ ያይ ነበር። ነጋሽና ጓደኞቹም የኳስ ጨዋታውን ትተው የተሰቀለውን ጀነራል ሲያዩ አረፈዱ። ነጋሽ መመልከት ብቻ ሳይሆን ጆሮውን ሰጥቶ በዙሪያው ያለው ሰው ስለ ጀነራል መንግስቱ የሚያወራውን ያዳምጥ ነበር። ሰውም ይበለው ይሄ ከሃዲ እያለ ሲሰድበው ይሰማ ነበር። በተለይ በእድሜ የገፉ እናቶችና አባቶች እርግማን መዓት ያወርዱበት ነበር። ወጣቶችና ተማሪዎች ግን በብዛት ቁጥብነት ይታይባቸው ነበር። እንዲያውም ጥቂቶች ደግሞ በጣም የመቆጨት ስሜት ይታይባቸው ነበር። ነጋሽ በሂደት ቤተሰቦች ጭምር ስለነ ጀነራል መንግስቱ ሐዘን የተሰማቸው ሲመጣ በንቃት ይታዘብ ነበር። በኋላ ላይ ሻምበል ክፍሌ ወልደ ማርያም እና የመቶ አለቃ ድጋፍ ተድላ ከሌላ አንድ ሰው ጋር ፍርድ ቤት ቀርበው መቶ አለቃ ድጋፍ ተድላ ለ10 ዓመት ሲፈረድበት ሌላኛው መቶ አለቃና ሻምበል ክፍሌ ወልደ ማርያም መርካቶ መግቢያ ላይ ንግድ ባንክ ፊት ለፊት ሲሰቀሉ ሌላኛውን መቶ አለቃ ደግሞ ጊዮርጊስ ሰቀሉት። እነዚህንም ይበላቸው ንጉሱ የሚያስፈልጋቸውን ሁሉ እያቀረቡ እንደ እናት ተንከባክበው ሲይዟቸው እንዴት እንዲህ አይነት ክህደት ይፈጽሙባቸዋል የሚል ተቃውሞ ከህዝቡ ዘንድ ይሰማ ነበር። ከወር ደመወዝ ጋር ስንዴና እንጨት ሳይሰጥ አልቀረም። እናም ይህን የመሰለ ጥቅም እየሰጡ አቀማጥለው የያዛቸውን ንጉሥ ላይ እንዴት ይነሳሉ የሚል ሐሳብ በህዝቡ ዘንድ እንደ ትልቅ መወያያ ነጥብ ስለመወሰዱ ነጋሽ ይታዘብ ነበር። ጠግበው ነው ይበላቸው ያለ ህዝብ እየዋለ እያደር ሰዎቹ የቆሙለት ዓላማ ሲገባው ደግሞ ከፍ ብለን እንዳየነው ለካስ ለኛ ሲሉ ነው የሚለው አስተያየት እየጎላ ሲመጣ ነጋሽ በሂደት ታዝቧል። ከነ ጀነራል መንግስቱ የመፈንቅለ መንግስት ሙከራ በኋላ ቀድሞውኑ ይሰማ የነበረው ውግዘት ያየለ ቢመስልም ብዙም ሳይቆይ ግን በተማሪዎች እንደሚደገፉ ይሰማ ጀመር። እንዳሁኑ ዘመን ለህዝብ መረጃ የሚያቀብሉ ብዙ መገናኛ ብዙሃን ስላልነበሩ መረጃው ህዝቡ ጋር የሚደርሰው ዘግይቶ ነበር። ከነ ጀነራል መንግስቱ የመፈንቅለ መንግስት ሙከራ በፊት እዚህ ግባ የሚባል ሰልፍ አይታወቅም ነበር። ምናልባት እዛው ዩኒቨርሲቲ ውስጥ የሚደረግ ክርክር ሊኖር ይችላል። እንደ 50ዎቹ አጋማሽና እንደ 60ዎቹ ወደ ከተማ እየወጡ ሰልፍ ማድረግም ሆነ ድንጋይ መወርወር እንዳልነበረ ነጋሽ ነገሮችን በትኩረት ይከታተል ነበር። መጀመሪያ ዩኒቨርሲቲ አካባቢ ብቻ ተገድቦ የቆየው የተማሪዎች አመፅ ወደ ተለያዩ የከተማ ክፍሎች ሲዛመት ወጣቱ ነጋሽ በንቃት ይከታተል ነበር። መርካቶ ጨዋታው ንግድና ንግድ ብቻ ነው። ነገር ግን ፖለቲካው ሲቃወስ ንግዱም ይከተላል። የተማሪዎች የተቃውሞ እንቅስቃሴ ሲያየል መርካቶ አውቶቡስ ተራ አጠገብ የሚገኘው ልዑል መኮንን ትምህርት ቤት የዩኒቨርሲቲ ተማሪዎችን ሀሳብ ተቀብሎ የሚያስተጋባ ተቋም ሆነ። ዩኒቨርሲቲ ችግር ሲፈጠር በፍጥነት መርካቶ በትምህርት ቤቱ አማካኝነት ይሰማ ጀመር። በሌላ በኩል የተማሪዎች ተቃውሞ እየተጠናከረ ሲመጣ አውቶቡስ የመስበር ዜና ይሰማ ጀመር። የአውቶቡስ መነሻውና መድረሻው ደግሞ መርካቶ ነበር። የተሰበረውን አውቶቡስ በማየት የተቃወሰውን የፖለቲካ ሁኔታ መገንዘብ የሚያስቸግር አልነበረም። በኋላ ላይ ግን ጉዳዩ የተማሪዎች ብቻ አልሆነም። ስራ ያለው እንዲሁም ስራ ፈቱ ከተማዎች ጋር እየተቀላቀለ አብሮ ድንጋይ መወርወር እያዘወተረ መጣ። መርካቶም የፖለቲካውን ትኩሳት በደንብ ማጣጣም ጀመረች። ነጋሽ ንግዱ ብቻ ሳይሆን ፖለቲካውንም በንቃት ይከታተል ነበር። ግርግር ሲመጣ ንግዱ ለጥቂት ቀናት ይስተጓጎላል። ወዲያው መንግስት በሆነ መንገድ ተቆጣጠረው ተብሎ ነገሮች ይሰክናሉ። ተማሪዎች ይታሰሩም ነበር። ብዙም ሳይቆይ ደግሞ ተማሪዎች ተፈቱ ይባላል። ተማሪዎች ከጥፋታቸው ስለተጸጸቱ ወላጆቻቸውም ጃንሆይ ይቅርታ እንዲያደርጉላቸው ስለተማጸኑ ተፈቱ ይባላል። ብዙም ሳይቆይ ደግሞ ምክንያቱ ባልታወቀ ሁኔታ መልሶ ይደፈርሳል። ግርግር ይፈጠራል። ንግዱም ይስተጓጎላል። መደጋገሙ ለብዙ ጊዜ እንደ ልምድ ሆኖ ቆየ። በአንድ ወቅት ልዕልት ሳራ ግዛው ቁልቢ ሄደው በነበረ ሰዓት ተማሪዎች መሪ የነበረው ወንድማቸው ጥላሁን ግዛው መገደሉ ተሰማ። ቤተሰቦቹ ለንጉሱ ቅርብ የነበራቸው ሰዎች የነበሩ ሲሆን ቢመከር አልሰማ ብሎ ነው የሚለው ማጉረምረም ይሰማ ጀመር። ችግሩ ግን ከጥላሁን ሞት በኋላ እየተባባሰ መጣ። ተማሪዎች ጥላሁን የሞተው ለሕዝብ ብሎ ነው እያሉ ማስተጋባት ጀመሩ። ከዚያ በኋላ የአውሮፕላን ጠለፋው ቀጠለ። ጠላፊዎቹም ተገደሉ ተብሎ በሬዲዮና በጋዜጣ ተነገረ። ተቃውሞ ከጊዜ ወደ ጊዜ እየበረታ ከፍ እያለ መጣ። ቀደም ብለን እንዳየነው አይነት ያልተረጋጋ ፖለቲካ ደግሞ የንግዱ ማህበረሰብም ላይ በጣም አስቸጋሪ ሁኔታን ይፈጥራል። የነጋሽ አጠቃላይና ጥልቅ የፖለቲካ ግንዛቤ ከጊዜ ወደ ጊዜ እየደረጀ መጣ ይለናል ጸሐፊ አንዱዓለም አራጌ ያልተነበበው አንባቢ አቶ ነጋሽ ባልቻ መጽሐፍ ላይ። እኛም ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ሌላኛውን ክፍል ይዘን እስክንገናኝ ቸር ቆዩልን።